ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን ሰነበታችሁ? ውድ ወገኖቼ በያላችሁበት ሰላም ያርጋችሁ። ስሜ ተገኘ ነጋ እባላለሁ። በቅድሚያ ስላያችሁኝ እጅግ በጣም አመሰግናለሁ። በመጀመሪያ ስንቱን ታግለን፣ በእውነቱ ስንቱን ረተን ለዚህ ሰዓት ለዚህ ጊዜ ያደረሰን እግዚአብሔር ፈጣሪያችን የተመሰገነ ይሁን እያልኩኝ፣ አምላክ ሰዎችን እንድንገነባ፣ ህልማቸው ተሳክቶና መልካም እሴታቸው እና ስራቸውን እንድናይ፣ በእምነት ቃል በድል ታጅበው እንዲሰሩ ወይንም እንዲያንሰራሩ ለማበረታታት ልቦናውን ይስጠን እያልኩኝ፣ ዛሬም ለ41ኛ ጊዜ ለስብዕናችን ረጂና አሳዳጊ የሆኑ የምዕራባውያን መጽሐፎች በማንበብ ያገኘኋቸውን ነጥቦች ለእናንተ ለማካፈል ነው በድጋሚ ብቅ ብያለሁ። አብራችሁኝም እንደምትቆዩ እየተማመንኩኝ ወደ ዛሬው መጽሐፍ እገባለሁ። የዛሬው መጽሐፍ ብሬኔ ብራውን ትባላለች። የሰዎችን ስሜት ላይ በማተኮር ነው I guess ብዙ ስራ የሰራችው ማለት ይቻላል። ተመራማሪ፣ መምህርና የመጽሐፍ ደራሲ ናት። ብዙ መጽሐፎችን ጽፋለች እና ዛሬ ይዤላችሁ የቀረብኩት መጽሐፍ Daring Greatly ወይንም ደግሞ በእኔ አተረጓጎም ለታላቅነት መድፈር ይባላል። መጽሐፉ ሁሉም ሰው ጠንካራና በአብዛኛው ሰዎች በራስ የመተማመን ስሜት ያላቸው ሆኖ መታየት ስለሚፈልጉ ወይንም በሚፈልጉበት ዓለም ውስጥ ነው ስሜታችንን ለጉዳት ተጋላጭ ማድረግ ወኔና ድፍረት እንዲኖረን መቀበል እንድንችል አድርጋ ነው ያቀረበችው። Because ሁላችንም በቃ ደፋር እና ወኔ ያለን መስለን ነው መታየት የምንፈልገው። Of course ሰዎች ነንና፣ ግን እሷ የምትለው ያንን ብዙም confidence የሌለብንን ነገር ግልጽ እናድርገው ነው የምትለው። ግድ የለም እንተች፣ ግን ከዛ ጋር አብሮ የሚመጣው ነገር አለ ብላ ነው እኛን ለማነሳሳት የምትሞክረው ማለት ነው። በተለይ ዛሬ መረጃ ከዓለም ዙሪያ በከፍተኛ ፍጥነት እጃችን ላይ ስለሆነ በነገሮች ወዲያው ስሜታዊ እንሆናለን። ይሄ የታወቀ ነው። ይህም ሲያልፍ ያም ሲያልፈው ትዝታ ብቻ ነው ለሰው የሚተርፈው እንዲሉ ስሜታችንን እንደ ወንፊት ካላንጣፈፍነው ልክ እንደ ቋሚ ማህተም በውስጣችን ተለጥፎ የጥሩ እድሎች ተጠቃሚ እንዳንሆን እንደ ጋሻ ከውስጥ ሆኖ ማለት ነው ነገሮች እንዳይገቡ ይመክታል። ምክንያቱም ሁሉንም አጋጣሚ የምናየው እንደ ጥቃት ስለሆነ ማለት ነው። እዚህ ሁሉንም አጋጣሚ። ስለዚህ መጽሐፍ ውስጥ ካሉት ድንቅ ምክሮች ውስጥ አንዱ ትችትን ልክ እንደ አንድ የኑሮ ግብአት ተጠቅመን ወይንም ተቀብለን ትችት ላይ በማተኮር ነው ዛሬ የምንማማረው ማለት ነው። በጣም የሚደንቀኝ ኢትዮጵያውያን ሀበሾች ስንባል እጅግ በጣም ልዩ የሆንን ሕዝብ ነን። እውነት ለመናገር ፈሊጣዊ አነጋገራችንና አባባላችን ወይንም አገላለጻችን ለዘመናት በህይወት ትግል የተፈተነ ስለሆነ ይህ በዚህ ዓመት ካነበብኳቸው መጽሐፎች ውስጥ በጣም በሚገርም ሁኔታ ነው የምላችሁ የተገነዘብኩት ፈረንጆቹ እንዴት ከኛ ጥሬ ሀብት ወስደው አድቅቀው ለእኛ መልሰው እንደሚሸጡልን በይበልጥ እየተረዳው እየመጣው ነው ብል ማቃለል አይመስለኝም። እውነት ለመናገር ያ እናውቀዋለን። በፊትም ያው ከአፍሪካ እየወሰዱ እንደገና ለእኛ ነው። ግን ይሄ ስብዕናችንን ራሱ በስነ ስርዓቱ በቃ በጣም ብዙ ነገር አለን እኛ። ግን ደግሞ ቢሆንም እውቀት ነውና ምንም አይደል። እንደውም መጥፎ ተግባራትን ከምንለዋወጥ እውቀት ብንለዋወጥ ይሻለናል። ለምንድን ኢትዮጵያውያን ሀበሻዎች ስንባል በባህል ራሱ የምንመገበው በአንድ ትሪ ነው። ለምን ብትሉ የምንደብቀው ነገር ስለሌለ ያለንን በአንድ ትሪ ላይ ዘርግፈን አብረን እንበላለን። You see፣ ስለዚህ ጥሩ ግንኙነት በምግብም እናዳብራለን። You see፣ ዛሬ በዘር፣ በሃይማኖት፣ በፖለቲካ መለያየታችን አለ። You see፣ መሰረታዊ የሆነ ጥልቅ፣ እውነቴ ነው፣ ጥልቅ የሚያስተሳስረን ከጥንት የጀመረ ሰው ከሰው ግንኙነት አለን እና በእርግጥ ሁል ጊዜ ጥሩ ባይሆንም ይሉኝታ አንዳንዴ የሀበሻ ኢትዮጵያዊ ልዩ ምልክቱ ነው። እኔ እውነቴን ነው የምላችሁ። ምክንያቱም የራሱን ፍላጎት ትቶ ለጎረቤትና ለአካባቢው ፍላጎት ሲል ተቆራኝቶ እንዲኖር እድል ይሰጠዋል ማለት ነው ያ ይሉኝታ ባህሪ። እና ፈጣሪ ይመስገን ከዚህ ህዝብ መውጣቴ በእውነት ለመናገር ያንን ነው ምዕራባውያኖቹ ሆነ ሌሎቹም ያልተረዱን ብዬ ነው የምገምተው። እኔ እውነቴን ነው። በጣም የሚገርመው እኮ ደማቅ የምናንጸባርቅ ድንቅ ብልህ ጎበዝ ህዝብ ነን። ምንም ጥሩ ነገር ብናደርግ እንደምታውቁት ብዙም አይሰማልንም። Especially በእነሱ በዚህ በዓለም በአብዛኛው corrupt በሆነ ሚዲያቸው ማለት ነው። እውነት ለመናገር አይደል፣ ጥቂት አሉ ጥሩ ነገር የሚናገሩ በእርግጥ ቢሆንም ብዙውን ለእኛ ጥሩ ነገር አይናገሩልንም። Of course ብዙ መልካም ነገሮቻችንን አይዘግቡም። ይህ ታዲያ ገንቢ ትችት ነው አይደለም እንዴ? ምክንያቱም እየሰራን ስለሆነ ያንን አሳዩልን እያልን ያለነው፣ ሌላ ነገር አይደለም። ወይም ደግሞ ታሪካችንን ግን ስህተት ስንሰራ ነው። My God፣ ዊንስተን ቸርችል እንዳለው እውነት ተነስቶ ልብሱን ወይንም ሱሪውን ሳይለብስ ውሸት የዓለም ግማሽ ይደርሳል እንዳለው አክሎ ምን ይላል? ሀያሲያን ወይንም ተቺ ካለ መልካም ነው፣ ለሆነ ነገር ቆመሃል ማለት ነው ይላል። ስለዚህ ለሀቅ እስከ ቆመን ድረስ መሰረታችንን ምንም ቢቀጠቅጡትም አይፈረካከስም። እኔ እውነቴን ነው የምላችሁ፣ በህይወት ዘመኔ ከሌሎች ትችትን ወይንም ያበሽቁኛል ብዬ ብቻ ብዙ እድሎች ላይ ማለት እችላለሁ በር ዘግቼ ነበር የኖርኩት እና ብቻዬን ደግሞ እንዳልሆንኩኝ ይገባኛል። እዚህ በጣም የሚገርማችሁ ማናችንም ብንሆን ፍጹም አይደለንም። እዚህ ለዛ ነው ወጣቶች ዛሬ ለሚያምኑበት ነገር እንዲቆሙ አበረታታችኋለሁ። እዚህ ቀላል አይደለም። ብዙ ማንበብ እና ብዙ የህይወት ተሞክሮ እውቀት ይጠይቃል። በእርግጥ ልምምድ ያስፈልገዋል። የፈጣሪን እርዳታ ይሻል። ብቻ ዘውትር የስብዕና ማረጋገጫንም ጭምር ይፈልጋል እና ግን ይቻላል የሚለውም ሁሌም ጭንቅላታችን ማኖር ያስፈልገናል። እና ምቀኛ አታሳጣን ይላል የሀገራችን ሰው። እና ሁልጊዜ ምቀኛ ሲኖረን ስሜታችን ለጉዳት ተጋላጭ እንደሆነ ይሰማናል። We're vulnerable ማለት ነው አይደል እንዴ? አንድ ስታንሊ ጆንስ የተባለ አሜሪካዊ የሃይማኖት ሊቅ ነው። ተቺዎችን ወይንም ሀያሲያንን ምን ይላል? ወይንም critics የሚባሉትን ማለት ነው ሲናገር ሀያሲያኖች ወይንም ተቺዎች ማለት ደሞዝ የማይከፍላቸው የነፍሳችን ጤና ጠባቂዎች ናቸው ይላቸዋል። You see፣ አክሎም እነሱ ለእኛ አገልግሎት የሚሰጡን ስለሆነ ደሞዝ እንኳን ልንከፍላቸው አያስፈልገንም። You see፣ ፈጣሪ ተቺዎችን ይጠቀማል ከሚፈልገው ጠባብ መንገድ እንዳርቅ እና ለማየት እንዲችለኝ ይላል። You see፣ ከዚህም የምንማረው ነገር ምንድን ነው? የምንሞላው እየፈሰሰ መሆኑን ነው ሊያስተምር የሚፈልገው ሰውየው። ምክንያቱም ስንተች የሚሰማን ስሜት የመንፈስ ፍሬ ነው ወይስ የቂም ሆምጣጤ? I guess ምርጫው የኛ ነው። ስለዚህ ጉዳይ ደራሲዋ ብሬኔ ብራውን ታብራራናለች ሰፋ አድርጋ ማለት ነው። እና ደግሞ ሌላው ዚግ ዚግላር ለተቺዎች ወይንም ለሀያሲያን በአደባባይ የመታሰቢያ ሐውልት አንሰራላቸውም ይላል። በጣም የሚገርመው ግን ምንም ሳናደርግ ወይንም ሳንፈጥር ድምፃችንን አጥፍተን ስንቀመጥ ወይ ስንኖር ማንም ለእኛ ግድ የለውም ማለት ሰዎች ከመፈጠራችን የሚያውቁን አይመስለኝም። ጭራሽም I guess በአጋጣሚ ካልሆነ በስተቀር ስማችንም ራሱ አይጠራም እና ስለማንታወቅ ብዙም ትችት አይኖርብንም ማለት ነው። ግን የሆነ ነገር ማድረግ ስንጀምር ወይንም መፍጠር ወይንም መንቀሳቀስ ስንጀምር የዛኔ ነው ከየት መጡ ሳይባሉ ልክ እንደ ድንገት እንደተፈጠረ ማዕበል ወይንም ወጀብ ውሽንፍር ተቺዎቻችንን ማየት እንጀምራለን። You see፣ አዎንታዊ ድርጊታችን ቢበዛም አሉታዊ ጎናችን ግን ጎልቶ ነው የሚታየን። You see፣ እና አንዴ እርምጃ መውሰድ ስንጀምር ትክክለኛውን ነገር እያደረግን ለመሆናችን አስተያየት ማግኘት እንጀምራለን ማለት ነው አይደል? ሊያጋጥመን የሚችሉ ሁለት አይነት ግብረ መልሶች አሉ። Of course እንደምታውቁት እነሱም አሉታዊና አዎንታዊ ናቸው። በእርግጥ ሁል ጊዜ የምናዘነብለው ወይንም ምርጫችን አዎንታዊውን ግብረ መልስ ነው። ማለትም like ውጤቱ ልክ እንደ ገንዘብ፣ ሽልማት፣ ውዳሴ፣ እድገት ወይንም ጭማሪ ወይ ከሰው ጋር መተዋወቅ ወይንም የደንበኞቻችን እርካታ፣ ደስታ፣ ውስጣዊ ሰላም፣ ቅርበት ወይንም የተሻለ ስሜት እንዲሰማን ያደርግልናል ማለት ነው። ይሄ ታዲያ እያደረግነው ያለነውን እንድንቀጥል በሂደት ትክክለኛ መስመር ላይ እንዳለን ያረጋግጥልናል። ግን ደግሞ እንደዚያው ገንቢ ትችት ያለማቋረጥ የሚረዳን I guess ምክር፣ እገዛ፣ ጥቆማዎችን፣ አቅጣጫዎችና አልፎ አልፎ ትችት እናገኝበታለን ከገንቢው ማለት ነው። እና እውቀትን፣ ችሎታን፣ አመለካከቶችን እና ግንኙነቶችን ሰፋ ባለመልኩ በማስተካከል እንድናሳድግ፣ ወደፊት ያለማቋረጥ ለመጓዝ እንዲረዳን I guess መንገዱን ይቀድልናል ማለት ነው። ስለዚህ ለሰራነው ስራ አስተያየቶችን ወይንም ደግሞ ግብረ መልሶችን መጠየቅ በእውነቱ የጉዟችን የመጀመሪያ ክፍል ብቻ ነው ማለት ነው። ለምሳሌ ከአንድ ሰው ግብረ መልስ ወይንም አስተያየት ስንቀበል ለዛ ሰውዬ መልስ ለመስጠት ፈቃደኛ መሆን አለብን ማለት ነው። Constructive ከሆነ ወይንም ገንቢ የሆነ ሲሆን ማለት ነው። እንደዛም ሁሉ ደግሞ አሉ ከየት፣ እንዴት፣ መች፣ ወዴት የሚለውን ጊዜ ወስደው ወይንም ጊዜ ወስዶ ሳያጣራ I guess ሰዎችን በአጠቃላይ በመተቸትና በማንቋሸሽ ልክ እንደተዳፈነ ከሰል የተደበቀውን ስሜታችንን ቆስቁሶ በመቀስቀስ የሰደድ እሳት በማንሳት ቆሽታችንን ያቃጥላሉ ወይ ደግሞ ለማቃጠል የሚሞክሩም አሉ of course። እና እውነት ለመናገር ሀገራችን ኢትዮጵያ እጅግ በጣም ድንቅ የሆነ የፈጠራ ችሎታ ያላቸው ወጣቶች አላት። ድሮም ነበራት፣ አሁንም አላት፣ ይቀጥላል ወደፊትም። ግን በብዛት በትችት ይመስለኛል ፍርሃት በጉያቸው የሸሸጉትን ጉብዝናቸውን ለመሰወር ይገደዳሉ። ምክንያቱ ወይንም ለመደበቅ ማለት ነው። እንደምታውቁት ትችትን ውስጥ አስገብተን ስናላምጠው ነው እውነተኛ ጣዕሙን የምናውቀው። ስለዚህ ሳንውጠው መትፋትን መለማመድ አለብን ማለት ነው። ይሄ ከፍተኛ ከፍተኛ ልምምድ ይጠይቃል። ሁሌ ራሳችንን ወጣ አድርገን መጋፈጥን ይጠይቃል ማለት ነው። አይደለም እንዴ? በእርግጥ ድሮ የገቡም ሊኖሩ ይችላሉ በውስጣችን ማለት ነው። ግን አንዳንድ ነገሮች አይረሱም። ለምንድን ነው የማይረሱት? ይቅር እንላለን እንጂ አንረሳም። ለአንድ ሰው የአስተሳሰቡ መዛባት ይቅር እንላለን፣ ግን ሆን ተብሎ ለጉዳት ሲደረግ ግን ይከብዳል። አይደለም እንዴ? Yes። እና ግብረ መልስ ወይንም የአጸፋ ምት ግድ ይላል ማለት ነው ለዚህ አይነት ሰው። በተለይ ለባህሪ ገዳዮች ወይንም character assassinator የሚባሉት አሉ አይደለም? ሳያውቁን በወሬ ስማችንን ለሚያጠፉ። ይህ ታዲያ የግል ጥቃትንም ያካትታል በእርግጥ። እና ሰዎችን መተቸትና አቃቂር ማውጣት በጣም ቀላል ነው ለሁላችንም። በተለይ ሐሜት በጊዜያዊነት ከራሳችን ትኩረት ስለሚነቅል ማለት ነው፣ ወይንም ደግሞ ትኩረታችንን ስለሚከፋፍል ወይም የራሳችንን ችግር ስለሚያስረሳን እናማለን ሌሎችን። You see፣ ግን አመፃችን ብዙም አይቆይም። ረስተን ወደ ራሳችን ኑሮ እንመለሳለን። ለዛ ይመስለኛል ሰበር ዜና ወይንም ትችትን ብትሉት የ48 ሰዓት እድሜ ነው ያለው። እስኪ ብዙ ጊዜያታችሁ እንደሆነ ከ48 ሰዓት በላይ አይቆይም። እና ስራዬ ላይ እና ህይወቴ ላይ ይሄን ነው የምፈልገው ብዬ ወስኜ ማለት ነው ወኔን ዋጋ እንዳለው እሴት ከያዝኩት የዛኔ ቆራጥ ውሳኔ መወሰን ይኖርብኛል ማለት ነው። ግን ደፍሬ ካደረግኩትና ካየው በትችት የመመታት እድሌ ከፍተኛ ነው። ምክንያቱም ራሴን ገለጥኩ አሁን። ስለዚህ ራሴን መግለጤ አብሮት የሚመጣ መዘዝ አለ ማለት እና ያንን ለመጋፈጥ ራሴን ማዘጋጀት አለብኝ ማለት ነው።
ግን እዛ ድርጊት ላይ ወይንም ሜዳው ላይ አብረውኝ ወይንም አብሮኝ ተቼ ማለት ነው፣ አብሮኝ ካልሆነ ወይንም መዘዙን ካልተጋራ ወይንም ደግሞ ስለሚናገረው ነገር ኃላፊነት ካልወሰደ ስለ ትችቱ ወይንም ስለ ፍላጎቱ ግድ የለኝም ማለት ነው፣ ወይንም ደንታ የለኝም ማለት ነው። ግን ገንቢ ትችት ካለውስ የዛኔ ጆሮዬና ልቤ ከሱ ጋር ነው የሚሆነው። ምክንያቱም ለምን ብትሉ አሁን ተቻችን ገንቢ ስለሆነ የሚናገረው ነገር ምክሩ፣ እገዛ፣ ጥቆማዎቹና አቅጣጫ እናገኝበታለን ማለት ነው። እሺ፣ ገንቢ ትችቶች እውቀትን፣ ችሎታዎችን፣ አመለካከቶችና ግንኙነቶችን ሰፋ ባለመልኩ በማስተካከል ያሳድገናል ማለት ነው። ወደፊት ያለማቋረጥ ለመጓዝ ይረዱናል ማለት ነው። ቅድም እንዳልኩት እና I think በጣም constructive የሆነ ወይንም ገንቢ የሆነ ትችትን የመሰለ ነገር የለም። ስለዚህ ደፍረን ወደ ሜዳው ስንገባ በብዛት የሚጠብቁን ስሜቶች አሉ ትላለች ብሬኔ ብራውን። እነ ሀፍረት፣ ጥርጣሬ፣ ንጽጽር፣ እርግጠኛ አለመሆን ናቸው ትላለች። እና እነዚህን መጋፈጥ አለብን። በቃ ሜዳ ውስጥ ገብተናል፣ እየተጫወትን ነው። እና ብዙ ሰዎች ወደ ሜዳው ሲገቡ የማያደርጉት ምን መሰላችሁ ትላለች። እና የምትለው ምንድን ነው? እንኳን ደህና መጣችሁ ብለው የሚቀበሏቸውን ስሜቶች የህይወት ክፍል መሆናቸውን ተቀብለው ከመጋፈጥ ይልቅ ይታገሏቸዋል ትላለች። You see፣ ስለዚህ ከመታገል እነሱን መቀበል አለብን ነው የምትለው። As a ህይወት ውስጥ እንዳለ ግብአት መቀበል አለብን ነው የምትለው። እና ስለዚህ ግን ከመቀበል ስንጋፈጣቸው አጥር እየሰራን ነው ማለት ነው። ራሳችንን block እያደረግን ነው ማለት ነው። You see፣ በቃ ራሳችንን እየጋረድን ነው ማለት ነው፣ ከውጭ እይታችን ማለት ነው። ስለዚህ ሁሉንም ነገር የምንወደውንም የማንወደውንም ፍላጎታችን ላይ የአእምሮ ሳንቃችንን ዘግተን ሌላ ስፍራ ለይተንና ነጥለን እንኖራለን ማለት ነው። ያ ደግሞ ምንም አይጠቅመንም ነው። በብዛት እንደዛ ስናደርግ አይታወቀንም ነው የምትለን። You see፣ ምክንያቱም በተደጋጋሚ የኑሮ ድብደባ ራሳችንን ስላደነዘዘ ማለት ነው። ያ ደግሞ I think ድብርትና ጭንቀት ውስጥ ይከተናል ትላለች። ግን ደፍረን ያንን ሳንቃ ሰብረን ወይንም ደግሞ አጥሩን አፍርሰን እና ራሳችንን ካጋለጥንስ የዛኔ ነው ፍርሃት ብትሉ፣ ጥርጣሬ፣ ንጽጽር እና እርግጠኛ አለመሆን ወደ ፍቅር፣ ደስታ፣ ፈጠራ፣ አዲስ ልምምድ እንዲቀየሩና አዲሱን paradigm እናካብታለን ነው የምትለን። በጣም እኮ የሚገርም ነው። በቃ ስለዚህ ከዘጋነው በዛ ባለበት እንቆያለን። ከከፈትነው ግን እነዛ ሁሉ ነገር ይመጡብናል። ስለዚህ የግዴታ እነሱን ተቀብለን መለማመድ ይኖርብናል ማለት ነው። ልብ አድርጉ፣ እነዚህ አሉታዊና አዎንታዊ ነገሮች አብሮ የሚሄዱ ናቸው። ስለዚህ ለጉዳት ተጋላጭ ሳንሆን የፈጠራ ችሎታ ሊኖረን አይችልም ማለት ነው። ወይንም ደግሞ ለጥላቻ ተጋላጭ ካልሆንን ፍቅር አናውቅም ማለት ነው። You see፣ ሌሎችም እንደዚሁ፣ I think ሌሎቹም እንደዚሁ እኩል ናቸው። ስለዚህ በአንድ ሰው ፍቅር ልቤ ተሰብሯል ብለን ሌሎችን አለማፍቀር የልባችንን በር ለቀጣዩ ሰው መዝጋት የለብንም አይደለም? ወይ ደግሞ በንግድ ስለከሰርን ወይንም ከስራ ስለተባረርን ዓለም ይቆማል ማለት አይደለም። በምትኩ ግን እንደምታውቁት ከተፈጥሮ በመማር ልክ እንደ የዘንባባ ዛፎች ማለት ትችላላችሁ። ይሄ በንፋስ፣ በአውሎ ንፋስ፣ በማዕበሉና በወጀብ ጎብጠው አውሎ ንፋሱ ሲያልፍ ድጋሚ ያንሰራራሉ። ስለዚህ ከነሱ ተምረን ማንሰራራት አለብን ማለት ነው። እንደውም በጣም የሚገርማችሁ በ1980ዎች ውስጥ ነው በዩክሬን ሀገር ቸርኖቤል በሚባል ቦታ ላይ ትልቅ የኑክሌር plant ኣቸው ፈንድቶ እንደሚታወቀው ላለፉት 30 ምናምን ዓመታት አካባቢው በከፍተኛ ደረጃ radioactive ስለሆነ ወይንም ሆኖ ቆይቷል። እና ዛሬ በቴክኖሎጂ በመታገዝ ቦታውን በድሮን ካሜራ ሲቃኙት የታዘቡት ነገር ተፈጥሮ ዛፎቿንና እንስሶቿን ይዛ ሰዎች ትተውት የሄዱት መንደር ላይ አሸብርቃና በደን ተውጣ ኑሯን ቀጥላለች። You see፣ ስለዚህ life ይቀጥላል።
ስለዚህ በሐሩሩም ሆነ በብርዱም በዝናቡም ጊዜ ሜዳው ላይ ወጥታችሁ ለመጋፈጥ ቢያስፈራችሁም ሞክሩት፣ ራሳችሁን ግልጽ አድርጉ ነው የምትለን። ግን ምንድን ነው የምንጋፈጠው ነው? Well፣ ቅድም እንዳለችው አንዱ ሀፍረትን ነው፣ ንጽጽርን ነው፣ ሌላው እና ደግሞ ጉድለትና እጥረትን ነው። ስለዚህ እነዚህ ናቸው ከፍርሃት ጋር በመተባበር እንዳንሰራ፣ እንዳንፈጥርና እንዳንታይ እንቅፋት የሚሆኑብን ነው የምትለው። ስለዚህ ሀፍረትን ሁላችንም ውስጥ ያለ ስሜት እንደሆነ እናውቃለን። አይደለም እንዴ? በሆነ ነገር እናፍራለን። ለጉዳዩ በቂ አይደለውም ብሎ በውስጣችን ሊነግረን የሚፈልግ ነገር አለ። ወይም ደግሞ በራሳችን እንተማመናለን እንልና ልናረግ ስንነሳ ቁጭ በል አንተ ማነህ፣ አቅምህን እወቅ ይለናል በውስጣችን። You see፣ ጠላት ከውጭ እኮ አይደለም፣ አንዳንዴ ከውስጣችን ነው። ስለዚህ ሀፍረት የአእምሯችን ምክር ቤት ውስጥ ወንበር ይዞ ይቀመጣል ማለት ነው። You see፣ ወይንም ተቀምጧል ማለት ነው። ያንን መቀበል አለብን። ሌላው ወንበር ይዞ የተቀመጠው ጉድለታችን ነው ትላናለች። እዚህ ሁሉም ያደረገው ነው። ምንድን ነው እኔ የማደርገው አዲስ ነገር? ምን እጨምራለሁ? እዚህ ባረገውስ ፋይዳ አለው ወይ የሚለው የእጥረት ስሜት የአእምሯችንን ምክር ቤት ወንበር ይዞ ጠረጴዛውን ያንኳኳል ነው የምትለን። You see፣ እና ሌላ ደግሞ በአጠገቡ ወንበር ይዞ የተቀመጠው ንጽጽር ነው። ራሳችንን ከሌሎች ጋር ማነጻጸር። You see፣ እነሱ እኮ ጥሩ ተናጋሪዎች ናቸው፣ ወይንም እነሱ አፈቀላጤዎች ናቸው፣ እኔ ማን ሆኜ ነው? You see፣ እነሱ የተሻለ ቁሳቁስ አላቸው፣ እኔ ያለችኝ ይቺ ብቻ ናት። ወይንም እነሱ የዲግሪ ጋጋታ ይዘዋል፣ እኔ ግን high school እንኳን አልጨረስኩም፣ ወይንም የ high school ዲፕሎማ ያለኝ። You see፣ ያ ንጽጽር ከባድ ዱብዳ ነው ጎበዝ። ስለዚህ እነዚህ ነገሮችን የህይወት ክፍሎች መሆናቸውንና የትኞቹም የምናደንቃቸው ሰዎች፣ አርቲስቶችን ብትሉ ምኖች፣ በውስጣቸው ምንም ኃይል ያላቸው ቢመስልም እነዚህ ስሜቶች በውስጣቸው አሉ። You see፣ እና ለትችት የተጋለጡ መሆናቸውንም ተረድተን ወደ ሜዳው መግባት ወይንም ወደ ሜዳው በመግባት የምንፈልገውን የንግድም ይሁን ትዳርም ይሁን ወዘተ ለመጋፈጥ ለድርጊት መሰማራት አለብን ትለናለች የዛሬዋ አስተማሪያችን። You see፣ እና ሰዎች ስለሚሉኝ ወይንም ስለኔ ስለሚያስቡት ነገር ደንታ የለኝም የሚለው አመለካከት ደግሞ ከሰዎች ጋር ያለንን ግንኙነቶች ሊያሳሳብን ይችላል። ምክንያቱም ሰዎችና ግንኙነት ያስፈልገናል፣ በተለይ ለእድገታችንና ለስኬታችን። ይሄ የታወቀ ነው። ስለዚህ ሰዎች ስለሚሉኝ ግድ የለኝም የሚለው የማያዋጣ ራሱን የቻለ የህይወት ትግል ነው። You see፣ እዛ ውስጥ መግባት አያስፈልገንም። ግን በቅድመ ሁኔታ ተቺዎችንና ሀያሲያኑ እንዳሉና የፈለጉትን ሊሉ እንደሚችሉ ካወቅንስ በቅድሚያ የዛኔ ራሳችንን ከፍተን ገልጸን ልክ እንደ ጠጅ ቤት ሰካራሙንም ጤነኛውንም እናስተናግዳለን ማለት ነው። ስለዚህ ለፈጠራ ስንነሳ ቀድመን ተቺዎችን ስላወቅን ወደ ሜዳው ገብተን እንሰማቸዋለን፣ እናያቸዋለን። እዚህ መግባት ትችላላችሁ ብለን እንጋብዛቸዋለን። ግን እኛን ለማሳደግ ካልተነሱ ለግብረ መልሳቸው ግድ የለንም ማለት ነው። ያ ወይንም ፍላጎቱም የለንም ማለት ነው። ግን አስተያየታቸውና ግብረ መልሳቸው ገንቢ ከሆነ የዛኔ አብረናቸው እንሰራለን። ከዛ በኋላ ልክ እንደ ፈረስ ጋሪ ወደፊት ቢተቹንም ባይተቹንም ምንገሰግሰው ማለት ነው። እዚህ ጋር ከሜዳው ስንመለስ እንደ ጓደኛ ጠቃሚ ነገር የለም። አንድ ነገር አድርገን ስንመለስ፣ ለምን ብትሉ እውነተኛ ጓደኞቻችን ስለሆኑ፣ ሁሉ ነገር ስለኛ ሁሉ ነገር ስለሚያውቁ ማለት ነው። የነሱ እውነተኛ ግብረ መልስ ፋይዳ አለው ማለት ነው። በተረፈ ሌላው ሳያቀን ዝም ብሎ የሚናገረው በቃ ምንም ህይወታችን ላይ ሊፈጥር የሚችለው ነገር የለም እና እንቋቋመዋለን። You see፣ እና ህይወት ይቀጥላል ማለት ነው። አይደለም እንዴ? እና ሰዎች ፈጠራችሁን እንዲያዩ ያለ ቅድመ ሁኔታ ውጡና ተጋፈጡ ነው የምትለን። You see፣ ለዓለም የምትታዩት ወይንም ለዓለም የምታሳዩት ብዙ መክሊቶች አላችሁ ነው የምትለን። በተለይ ኢትዮጵያኖች ብዙ ማድረግ እንደምንችል በእውነት አምናለሁ። ስለዚህ ቅድም እንዳልኩት ወጥተን የሆነ ነገር ማድረግ ስንጀምር ወይንም መፍጠርና መንቀሳቀስ ስንጀምር የዛኔ ነው ከየት መጡ ሳይባሉ ልክ እንደ ድንገት ሱናሚ በሉት በቃ ማዕበል፣ ወጀብና ውሽንፍር ተቺዎችን ማየት እንጀምራለን። እሺ፣ አወንታዊው ቢበዛም አሉታዊ ጎናችን ላይ በጣም ትኩረት ይሰጣሉ እና እዛ ላይ እንድናተኩር ሊያደርጉን ይችላሉ። ግን እንዳሉና ወደፊትም እንደሚኖሩ፣ ምንም አይነት ነገር ሊሉ እንደሚችሉ እና ቢሉም ደግሞ እንደምንቋቋም እዚህ ራሳችንን ካሳመን አሁን ለመጋፈጥ ተዘጋጅተናል ማለት ነው አይደል? ስለዚህ ፍርሃታችን በከፍተኛ ሁኔታ ይቀንሳል ማለት ነው። እና አላበጀህም የሚለኝን ምቀኛ አታሳጣኝ የሚለው የሀገራችን ሰው። ስለዚህ የጀመርነው ድርጊት ይጠቅማል አይጠቅምም ልኩ የሚታወቀው እዛ ላይ ነው። You see፣ ልክ ምቀኛ ሲመጣ ነው። ስለዚህ ልኬቱ እሱ ነው ማለት ነው። እና ካልተለካ ደግሞ የለም ማለት ነው። በቃ አላደረግንም፣ እያደረግነው አይደለም ማለት ነው። እና ሐዋርያው ቅዱስ ጳውሎስ እንዳለው እንግዲህ በእኛ ላይ የሚሰራው ኃይል መጠን ከምንለምነው ወይንም ከምናስበው ሁሉ ይልቅ እጅግ አብልጦ ያደርግልን እያልኩኝ እንግዲህ ያነበብነውን ያደመጥነውን በልቦናችን ያሳድርብን እና ለዛሬ ይህን ካካፈልኳችሁ በሚቀጥለው ሳምንት በሌላ መጽሐፍ እስክንገናኝ አስተያየታችሁን ጣል አድርጉልኝ። Comment፣ like፣ share እና subscribe ማድረግ እንዳትረሱ። አመሰግናለሁ። ደህና ሰንብቱልኝ። እግዚአብሔር ይስጥልኝ።